ዳር ቆሞ ኦሆ ቢጠራት በፉጨት ኦሆ ለቀቅ አርጋው መጣች ኦሆ ማጀቱን ለድመት።
አሁን ቢማትለው አዎ እሽማትለው አዎ እንደ ሰፌድ ቆሎ አዎ ሳታንጓልለው።
ኦግናቴዋ ብለቅሽ ወገቤ ይላቀቃ።
ምን ያለው ነው አያ ሳይረፍድ እንወጣ እስቲ።
እድሜውን ጸጋውን ታድለሽ።
አሜን። አብሮ ያቆየን።
አንቺም ያዥ።
አይዛለሁ።
ሸጋ ወይ መጣሙ ሸጋ ነው የሆነው።
ሸጋ ነው።
ብዙን ያነጠርሽ መሳ ነው።
መሳ ነው።
ላሚትም ደርቃለች። እሱ ሳሁን የላትም። ተልተሎ ብላ እንጃበ አንድ ጊዜ ደመና ይሆናል፣ አንድ ጊዜ ፀሐይ ይሆናል። በመንገድ እንዳይመታችሁ ግራ ገብቶታል ቀኑ። ግራ ይግባውና መጥቆሩ ደመናው።
ዝም በይ እስኪ።
ዛሬ ሰዓት ለቆብሻል። ምነው?
ኧረ በሰኞ እንዲህ ሆናለች እኮ እሷም ዝም ብሎ ስራ ስራውን ሲያዩ ልብም አላላት።
ዩማ ቡናውን ዩማ ዩማ።
ቀስ ኧረ እስከን ኧረ ቀስ ደግሞ አትነቅነቂ ውስጥ ወይ ድል።
እኔ ያልነቀነቁት ወይ ቡና አበኔ እኮ የማፈላው ቡና የዶሮ አይን የመሰለ ቡና እንደ ጌታ እንደ እንትን እናት ቆይ በዛ ልምጣ።
ምን ይደረግ?
እንጀራው ለኛ አላልሽም? እማ
እድሜ እንትን አላለም።
እመናት ቅድም አለች እዛ ማድ ቤትም ግርዋ አስወጣውላ ቸራው ለኝ እያለኝ
ብያለሁ። የማይወራው ሁሉ ነገር ነው እድሜና
ላበንገር
አያውቅም ብለሽ ነው። ተይው እስኪ ዝም በይ እስኪ። ኧረ እንዲህ ነው የሚያውቅ
ጠጡት እንጂ። ጠጡት። ዝናቡ መጣ። ጥለውን ደግሞ ሰብሬ ባለፈው እላሚት ስትሮጥ ጨው ደግሞ እዚህ እጅን ሁላ ነክ ባለፈው ላሚት እዛ አብዛኛው ከሎ ልትገባ ነው ብዬ ስሮጥ ባፍጢሙ እኔ ባፍጢሜ እሱ ባፍጢሙ ተሰበረና አልገው ስር ደበቅኩት። አትቆጠሙም ብዬ አይለበ
ረስተውታል እሳቸው። እስኪ ዝም በይ።
ጠጡት ጠጡት እንጂ።
ይሆናል እኮ አይዞህ አይዞህ። ኧረ ደህና ናት ደህና ናት። ታመማ ዝም ብዬ ያለው እንዴት ነው?
እስኪ ተነሺ።
እኔን ነው ምና
ደህና እኮ ናት።
ባለፈው የገዛህልኝ ልብስ ነው። አሁን እኮ አልገዛህልኝም። አሁን የዓመት በዓል ትገዛልኛለህ። ይቺ ባለፈው የት ናት?
በይ እስኪ ቁጭ በይ።
ጠጪው።
ለበለብሽ።
አይበርድም የዛሬ ቡና።
ዞሮ ዞሮ ገበያውን እና እንዴት ነው ቶሎ እንበልና።
እኔስ እሺ እሺ ደነገጡ እንጂ በሰኞ እኮ እሷ እዚያም እዚያም ሲሉ ስራው በዝቶ
እና በእጅሽ
ልቅሶ
ጉልጓሎ
ጠጪውማ ዝናቡ መጣ። ጠጪው።
ልቅሶ እንድንሄድ
ሰነበተ። የቤቱን ዕቃ አልቋል።
ወሬ ውሃ ላይ ደርሰ የለዋ።
ሰነበተ። እንዴት ነው?
አሁን ምንድን ነው የምትለኝ? እዚያ አምጣ አስቀምጠህ ወይ የምትነግረኝን ንገረኝ። ቀለሜ ናት አይደል?
እንደው አንተ እኮ አሁን ጓደኛው እኮ በቃ።
ቆይ አንተ ግን ምንድን ነው እንደዚህ ስንት ነገር አውርተን ከዚህ
አይ ተው ተው ተው፣ ምን ቦቅቦቅ ይጀምራል እንዲህ እንድታስፈራራኝ ነው። አንተ ምን ነገር እንድታበረታኝ ነው እንጂ አይዞ አይዞ እንድትል ነው እንጂ እንደገና የኋሊት
ምን እንድል እኔ ጠራኝ? የማይሆነውን ነገር እንዴት ነው ይሆናል ብዬ ለአንተ እያወቅህ ስንት ነገር። ቆይ አንተ በነገሩ በቃ ጨርሳለህ ወስነህ ገባህ እንዴ?
ጎና ስንት ጊዜ ዋት ስንት ጊዜ ዋ ምን ነካ?
በቃ ፈጣጥምክ ይሻል። በዚህ አይነትማ መድፌና ክር
ያለ ሀገሩ ባህል
አንተ አታረግም።
እርግጥ ነው የከንፈር ወዳጅ ሆነ።
ኧረ ኧረ እስቲ እንጂ ስማል
ጋሼ ይሙት ዋ የመቼውን
እኔ ብቻ እንደው የቆንጆ ከንፈር እንዳማረኝ ይቀራል።
እንዲህ እየተንቦገቦክ
አይ ቤት ቃልቋል።
እቃ ምን ላምጣልሻ?
ኧረ ምንም አላለም። እንደው ነው አይደለም የጠበል አይደለም።
ተጠበሉማ እንትን ኩላ ይዛ ነው አሉ የመጣኝ ለልጇ በዚህ ባንገት የሚደረግ
ወይ ጉዴ! እና ወዶ ይስቁም አሁን ተጠበል ምንም ዝም ብላ ጣት እየቀለበኝ ይሆናል።
አይደለም ብታይ በዚህ የሚደረግ የኔ ይሄንኛውን የገዛሽልኝ እንዳንቺ አይነት ሆኖ የሚያምር ነው ይዛለት የመጣ ያቺ የጌታቸው
ማናት? አሁን እንግዲህ ዳር ዳር ማለት ገብቷል።
ይኸውልሽ እኛስ
አበጣጣው
እኔንማ አንተ አንዴ አንተ አንዴ አንተ አስባልሽኝ።
እኔ ላስታጥብሽ።
አብታየው በቃ
ጨዋት በይ ጨው በይ
ያርግሎት
እኔ ላስታጥበውማ አንቺ ታዘግኛለሽ። ዝናቡ መጣባችሁ ታጠቡና አይለብህ
ለከብቶች ሳር ሳታጭድ ልንወጣ ነው።
ሳርስ ብትይ የዛ ያያ በእውቀት ማጭድ ብታዩ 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 ዝም ብለሽ ዝም ብለሽ ማጭድ
አንቺ ጠልፌ እንዳለ ቁጭ ምን ያቅለበልባታል እንዴ?
ማጭዱን እኮ
ኧረ ምናምን ይጨልሽ በማለዳው እንዲህ የሚያቅለበልሽ ምንድን ነው?
ማጭዱ ሸጋ ነው፣ ስለቱ ሸጋ ነው። ማጭዱ
ምን አግብቶሽ ነው አንቺ በወንድ ስራ ማጭድ ምን እንትን የምትይ?
የኛ ማጭድ እኮ ስለት አይደለም የእነሱ ስለት ነው ብዬ ነው። ተወው በቃ ለአንተ ብዬ ነው።
አሁን እሷን ተዋት የተዋትና እሷም እንትኑ
ፀሐይ ወጣላችሁ ደግሞ አሁን በቃ መጀመሪያ
የከብቲት ሳር ይጨዱ እኔም ሞሳ ልለቃቅም በሰፌድ እንትን አድርጌያለሁ።
ገበያ ውስጥ ገበያ ልንሄዳለን።
እስቲ እዚያ እኮ ነው ሁለተኛው ሶስተኛውን ስትንጥደው ሰፌዱን እንትን ብዬ ልምጣ።
ሰፌድ ብትይስ ሳልነግርሽ ባለፈው ጀምሬልሽ ቆይ ኋላ ቆይ ኋላ ብለሽ ሳልነግርሽ ቀረ። የጌታቸው እነዚህ ሰፊ አንቺማ ደልዘሽ ደልዘሽ እንዲህ እንዲህ እንኳ አያነፍስም። የእሷ እኮ ጤፍ ራሱ ያንጠረጥራል ብታየው። እና ልጄን የምታገበይት እንዲህ አይነት ነው የምሰፋ ሰፍቼ የምሰጣት ቆለምሸሽ ሁላ ከተሞ ሁላ በግድግዳው አስለጉሜ ነው የምሰጣት ነው አሉ ያለኝ።
ኧረ
ብታየው እኮ ሲወዳት
እዚያው እናትሽ እንደፈቀዳት ታድርግ እንጂ
ሰፌድ ላምጣልሽ ወይ እንጂ ሰፌድ ላመጣላት ነው አበ
እስቲ ይምጡ ይምጡና ፈራኋት እኮ እኔ ብቻ ነው።
አበቡ ሰፌድ ላምጣላት። ሸጋ ሰፌድ ነው ያላቸው።
እስቲ ይምጡ።
ሰፌድ ላምጣልሽ ላምጣልሽ ብዬ ነው።
ከለከልሽን አይደል? ምንድን ነው የምትለኝ? ምንድን ነው አንቺ ምን ሆነሽ ነው አንቺ?
ቡናውን ጣጂ ሁለተኛው
ሰፌዱን ላምጣልሽ ነው ኋላ ጥዷል። ተይማ ቆይ ላምጣልሽና ኋላ ሁለት ላምጣልሽ ተይው።
ኧረ ቆይ እኔ
እስቲ ተወኝ እያወቅህ የውስጤን ችግር
አባቷ አጎቷ
እሱም እኮ ያንተ ችግር ነው። ይኸውልህ ነግሬሃለሁ። አባቷ እንኳን እንደዚህ ተነካክተህ ቀርቶ አንድ ያለች የሌለች ልጁን ነክተህበት በነፍስ የሚተው አይመስለኝም። ከዚህ በፊትም በእጁ ሰው ጠፍቶበታል። አንተ
ዝም ብለህ ሰው የሚይዘውን እያወራህ እኔን ጨምረህ አታባባኝ።
ትሞት አንተ
እንዴት ነው መሞት?
ይገልሃል።
ወጎናች እባክህ እኔም እኮ ወንድ ነኝ። እኔ ትልቅ ነው ብዬ እኮ መገዛ ምን አዳረሰ ቆይ እንጂ ቆይ እንጂ ሲጀመር እሱስ መሽቶ ከሰማይ ነው እንዲያመጣ
ነው አይደል? እና ያለ ቤተሰብ ፍቃድ ዝም ብለህ በግድ እንትን ልትል ነው እንዴ?
ሽውበል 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 ባናቴ እንዳላድር ነው ለድህነቴ ኧረ ናለኝ መውደዴ ኧረ ናለኝ ኧረ ናለኝ መውደዴ።
ምን ከተስማማን እንስማማለን፣ ካልተስማማን ደግሞ እንግዲህ ይዞ መጥፋት ነው እንጂ
ወይ ጉድ ሰው ከንቱ። ቆይ አንተ ግን ድሮ ምን ስትለኝ ነው ይቺ ልጅ እንደው ብክን ብክን ትቅለበለባለች ደስ አትለኝም ስትል ቆይተህ ነው እንዴ? አሁን አንተ
በድሮ በሬ ያደረሰ የለም ድሮ ነው አላዋቂነቴ ነው እንጂ አሁንማ ሳያት ሮግና ኪያት እንደሷ አትበልም።
ሽውበል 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 ባናቴ ዋ መሆንሽ ነው
ኧረ እድሌ አንቺ ለየልሽ እንደውም ጭራሽ
ዋ የለም እኮ ልክ እመል አብ እመልከኝ
ዋ ምንድን ነው የሚያስወላፍትሽ? ዋ ጫካ ለጫካ እንዲህ እየቀረራሽ የምትሄጂ መሆንሽ ነው።
እና ባቅራራም እንጂ ደግሞ አላቅራራውም እኔ ሽውበል ሽውበል ነው።
ኧረ ሽው ያርግሽ ምናምን አያ የት ነው የምትሄጂው?
እንትን ሰፊ እንትን ማጭ አይደለም ሰፌዱን አምጪው ብላኝ ነው።
የምን ሰፌድ ነው ደግሞ?
የኛ እመስሰፋ ደልዛ ደልዛ እንዲህ እንዲህ አይልም፣ አያነፍስም፣ አያንጠረጥርም። እና ከሚያንጠረጥር
ደግሞ ሙያ ተሳቸው የበለጠ ኖሮ ነው ሰፌድ ውሰት የምትሄጃች።
የሚበልጥ አይጠፋም። ዞሮ
አይጠቅም ጎረቤቷን ፊት ይዋሳሉ እና ወዲህ ስትሆነ መንገድሽ ማን እንሂድ አብረን።
አይተየው እኔ በዚህ አልሄድም። እንዲህም ልታጠፍ እችላለሁ። በሚያሰደኝ ነው የምሄድ። አንቺ ወደዛ የለም ተጂ ቤትሽ ወደዛ የለም።
እኔማ በዚህ ሰልፍ ነው ያየሁሽ እንደዚህ
እና በዚህ ተከትለሽ ነው ተጂ በዛ ተጂ።
ኧረ እኔ ስለሄድ ነው አያ ዋ አደረሽ ያየሽ ሰው እኮ ምን
ሽውበል ጭው በል ባናቴ እንዳላድር ነው ወይ እንደ ድህነቴ።
እንዲህ ሆናለኝ ነው የምልዎት እኮ ይኸውልዎት፣ እድሜ ነው እድሜ ወይ እድሜዋ
እና እንዲህ የሚያደርጋት
አዎ፣ ኮረዳ እድሜ እድሜ ነው እድሜ ነው። ይሄ ጌታቸው
እድሜስ ቢሆንና መልክ መልክ ካልያዘ ምንድን ነው?
ጌታቸው የሚባል እንዴት አድርጌ እኔ ጌታቸውንም ትለኝ ሌት ተቀን ጌታቸውን የታውቂው እኔ ጌታቸው የሚባልም እዚህ መንደር መኖሩንም እንጃ።
ማን ነው ጌታቸው?
እኔ መች ተቤቴ ወጥቼ የትኛውን ሰው ሳውቀው ነው ውሃ የምትቀዳ እሷ፣ ከብቶችንም ባሌ የምትል ተልጆች ላይ እሷ። እኔ ምኑን አውቀዋለሁ? እዚህ እና ገበያ ተመሄድ እዚህ ተመምጣት እሷ እንትን ውስጥ ተመጎተፍ ውጭ
እህል ትቆጣጠር ልጅነቷ ምንድን ነው ታዲያ?
ዋ ሌላ ብልግና ነገር እኮ አላየሁባትም። ዝም ብሎ ብቻ እቃው አለቀ የቤቱ
ብልግና ከዚህ ውጭ ምን አለ? እኔ ተቀምጬ አንቺ ተቀምጠሽ እናትና አባቷን ካላከበረች ምንድን ናት?
እድሜም አለ አይደለ? አንዳንድ ጊዜ እኛም እኮ አልፈንበታል እኮ። ያ ነው እንጂ።
ኧረ ወግ አለው፣ እድሜም እኮ ወግ አለው። እንዴት እንደዚህ እኮ አለች እኮ።
አልፈንበታል አመመኝ እኮ እንዲህ ሰነበትኳት ሰነበትኳት እኮ ሌሊትም እኮ እንዲህ እኮ ናት። ሌሊትም ስትል ነው እኮ የምታድር እሷ ደክሞ እየመጡ እየተኙ ነው። እኔማ 10 ጊዜ አንዴ ጠበሉን አንዴ እንትኑን ስል እኮ ነው የማድር የነበረ። ኋላ ጌታቸው የሚባለው እኔ ምን እንደሆነ እኔስ ምን
የምሰራውን አውቃለሁ። ግድ የለም። ኧረ ምን እሱ ምን እሷ ፊት ሳታሳየው እሱ ምን ያርጎ ይመጣል? ወንድ ልጅ አይደለም ፊት አሳይቶ 40 ስገርፋት እሷ እርሟን ታውጣለች።
ምን አውቃለሁ። ተው እንጂ እንደው በዚህ እድሜ እንዴት ነው የምትመታ? በዚህ እድሜዋ እንዲህ እንግላ ብጥሎት
አሁን እንደው ሰው ቢመጣ እንደው አሁን ይቺ እንደው አሁን ሰው ቢመጣ እንግዳ እንደው አወላርታ የምትሰድናት አሁን።
እኔ መቼ አሁን እራትም ምሳም መቼ አቅርቢላቸው እላለሁ።
ወይ ሰው ከንቱ ምንድን ነው አንተ እንዲህ አቅልብልብ ናት ይቺ ልጅ አትመቸኝም ስትል እንዳልነበር ምንድን ነው አሁን እንደዚህ?
በድሮ በሬ ያረሰ የለም። ድሮማ አላዋቂነቴ ነው። አሁን አይደል እንደ ልብ ብዬ አየሁት።
አይ ሰው ከንቱ ድሮስ ሰው ሊታመን ምን ዋለ እሱ ነው።
ስታደርገው ወከብ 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 ስትል አላየሃትም ሲጀመር አንተ።
እስኪ ተወኝ፣ እኔ ለራሴ ስንት ብሶት አለብኝ።
የለም ሙሉ መንደር አላየሁም። ቀለም መሳይ በስም ራሱ የሚዳረስ
ዞሮ ዞሮ እኔ የጓደኝነቱን መክሬሃለሁ። በገዛ እጅ ወጥመድ ላይ አትግባ። ተው።
አሁን ይህ ምክር ነው። አንተ ስንት ድረስ የሄድኩትን ወደኋላ ተመለስ ምክር ነው።
እና ወደ ገደል ስትሄድ ሂድ ግባ ብዬ ልገፍትርህ እንዴ?
ምናምን የነካው ነው ልጅ አንተ ፍቅሬን እየነገርኩህ ገደል
በል እንዳሻ ግድ የለም። እኔ ዋናው መናገሬ ነው። አያገባኝም፣ ጉዳይ አይደለም። ከዚህ በኋላ
ሲጀመር ምን ታንተ ምን አዲስ ነገር ልሰማ ብዬ ነው? አንዱ ጉንጬን ላልፋ ብዬ ነው።
ቢሰማ ግን እንደማይለቅህ ነው። በቃ እኔ ተናግሬያለሁ። ዋና ሌላ ማን አለ? አባቷ ነው እንጂ።
እስከዚህም ድረስ እኮ የእሱንም ሚስት እኮ እንደኛ ልክ እንዲህ እንደ የትኛውም ጎረምሳ ተሯሩጦ ተውቃቅቶ ነው ከሰማይ አላፈሳት ያለፈበት እኮ ነው። ማንም ያለፈበት ነገር ነው።
ስማኝም እኔስ እንደው የኔ የትም አደይ ናፈቀችኝ።
አመጣው አመጣው አመጣው።
እንደው አሁን ስለሷ ስታወራኝ
የእሱ አባትማ እንካ ብሎ ነው የሚሰጥህ።
ኧረ ወይ እንካቴ እኔ ለእሷ ቀን ተሌት ሳስብ ስለሷ ስብሰለሰል እሷ ጥለኝ ሄደች።
እና እንዲህ እናቷ አጎቷ እንትኗ እንትኗ እያልክ እየተንቦቀቦክ
የለም እኔ እንደሷ አላልኩም። አብረን እንኑር የከንፈርሽ ወዳጅ አድርጊኝ ተይ እንስማማ ብላት እምቢ አለች።
አሞት እኮ ነው አሞተ ጨከነ
ስታልገባት አይደል? ከዚህ በላይ ምን ላድርጋት?
ጠየኳት አይደል እያየችህ አንተ ፊት እኮ ይናገራል እኮ። እኔስ ቢጨንቀኝ ነው እንጂ አንተን እኮ አወራሪ አሁን አይ ቀለሜ በቃሽኝ ተበቃቃን እንድንል እኮ ነው ያንተ ምክር። አሁን
ዞሮ ዞሮ የሚሆን ነገር አለ፣ የማይሆን ነገር አለ።
ጉናቴ ዞሮ ያም ሆነ ይህ እኔ እንደው ሀሳቤ ልንገርህ ነው እንጂ መጀመሪያም ሀሳቡ ተስፋ ነው የወጣው። የኛ እኮ ያለቀ ነገር ነው።
አሁን የት ነው የሚቀመጠው? ኧረ ናልኝ ናልኝ ኧረ ና በሞቴ እንዳላድር ነው ወይ እንደ ድህነቴ ኧረ ናልኝ በሞቴ ኦ ጨፍጨፎ ሆኗል ደግሞ ይሄ ሁላ። ኧረ ናልኝ አንተዬ ኧረ ናልኝ መውደዴ ኧረ ናልኝ አንተዬ።
እኮ ሲጀመር ይኸውልህ እንደው ጉንጭህን አልፋ ድከም
ደግሞ እዚህ ጨፍጨፍ ውስጥ ገብቶ
ዋናው እኔ እንዲህም ሆነ እንዲያም ሆነ መናገሬ ነው። ከዚህ በኋላ እንኳን ካፌ ወጣ እንጂ ጉዳይ አይደለም። የሆነ ነገር ብትሆን ራሱ እኔ አልጨነቅም። ተናግሬ ያለሁ ዋናው መናገሬ ነው።
ሲጀመር ይኸውልህ አደከምከኝ። አንተ ተነስ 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 እናወራለን በኋላ።
በል አይዞህ እንግዲህ የነገርኩህን ነገር ግን አስብበት።
በል በእንዴት አለ ጭቃ ነው
እንደምን ነህ?
ደህና
ደህና ነህ?
ፊትሽ ምንድን ነው?
እንትኑ ጨፍጨፉ
ጠቋቆርሽ እንጂ ደግሞ ምንድን ነው አልሽ?
ኧረ እዛ ምድጃው ቆይቼ ነው ቡናው ነው። ደህና ነኝ እኮ ደህና ነህ ወይ? ዋ አንተ ራስህ
ምንድን ነው ሜዳ ድረስ እንዲህ እያደረክ ነው የመጣሽ?
እና በገበያ ሊሄዱ ነው።
አውቀሽ?
የምሬን ነው የምሬን ነው። አሁን ሊሄዱ ነው እና ቶሎ ና ብዬ ነው።
እናንተዬ እኔ ምን ይሻለኛል? እንዴት ያለ ደግሞ ነገር መጣብኝ።
አቅብጠሻታል እኮ ነው።
ኧረ ምኑን ነው የማቀብጣት እናንተዬ፣ ምን ነው የማቀብጣት? ዋ
እኔ ይኸውልሽ መልክ የምታስይዣት ከሆነ መልክ አስይዣት፣ የሴት ወጉ፣ የሴት ብልሃቱ፣ የሴት ስርዓቱ ታሳያት ከሆነ አሳያት።
አሁን አትሰማኝም። አሁን እኮ ዝግ ብዬ ለመንገር ለመምከር እኮ ሞከርኩኝ። አሁን ቆይማ ትንሽ ጊዜ እንያትና እንደ መሽታም እንደምንም ትሆነ መርጌታ ጋር የኔታ ጋር ሄደን ጥፈት ምናምን እንትን እልላታለሁ። የበሽታ ተሆነ
ምን ይሄ በሽታ ምን በቀበቶ ስትገረፍ በሽታው ሰይጣኑ ብሎ
ኧረ የምን ቀበቶ አመጡ? እኔ ፈንግላት ጥሎታለች። አሁን ያላዩአትም ኃይሏ
ቀበቶም ሆነ መጫኛም ሆነ ብቻ ፈንግላይ ሽቅብ እኔ ነህ
አይደለም። አሁን የምትያዝበት አይደለም። ተገመድ የተፈታ ይጥጃ የለም እንዲ አሁን የሆነ እኮ እስቲ እያዩአት አይደለም። ቡናውን እንግዲህ አቦል ጠጥተን በገበያ ቀን እንሄዳለን ስንሄድ
ዞሮ ይሄንንም መሶቡን አለሳሽ አቅሙን አስተውን ሄደች። እህል ባሳድግ እህል ረግጣት እና
ያለው ጉድ ነው። ሁለተኛውን የልጣደው እንጂ
ደግሞ ስሜ በዚህ ደግሞ ሊነሳ ነው። መልክ መያዝም አለበት። እንዴት አደረጋታ? ወይ ጉድ! ጌታቸው
ወይ ጉድ!
ጌታቸው
ኧረ ምን አውቄው እናቴ፣ ምን ጀታ የማን እንትን እንደሆነ ምን አውቄው። እኔ ግራን የገባኝ እንዲያው በዚህ ብሎ ብሎ ደግሞ ሌላ እንዳይጋነናት ነው አብሮ እንጂ እኔ እኮ ሁሉም መላ እንዲያው ደግሞ ተጋኖ አብሮ አንደኛውን ገደል ይዟት እንዳይገባ ነው የፈራው። ህም ብል ህም ብል ተይ ብል ተይ ብል ተይ ነገር ባሰ ተይ ተይ ብል ሮ አባትሽ አይስሙ ተይ ቀጥ ይኖርሽ ብል ሮ እንጂ ሰነበተይ እኮ ሰነበተሽ ኮኮት አለች። የእንቁላል መጣያዋ
መያዝ አለባት። እንዲያው እኔ የሴት መልኩን ታስይዣታለሽ ብዬ እንጂ አንቺን ዘኝ ያልኩኝ እውነቴን ነው። ጸቤም ከአንቺ ጋር ነው የሚሆነው ወደፊት።
ኧረ እሺ አስተካክላታለሁ እኮ
ወይ አስተካክያት፣ አለበዚያ ደግሞ እኔ እንደሚሆን አደርጋታለሁ።
እስቲ እንግዲህ እንዴት እንደሆነ
ምን እዚህ
የረባ ጨዋታ እንጫወት ወይ ደህና ጊዜ አልቆየን። ቁጭ ብዬ ጭጤ መሬት ሳይነካ ነው አበይ መጣ ሩጫውን ስል
እና ያም ለአንተ ብዬ ለአንተም ለእኔም ብዬ ነው እንጂ እንደው ግንባርህ የሚጠቁር አበይ ቢሰማ አሁን ሽማግሌ ብትልክ ምን ብትል እሺ ይላል።
እሱማ ግን ያው እንደ ሰው ታልተጫወትን ምን እዚያ መመላለሱ እኮ
እየተጫወትን የለ እያወራን የለ።
እሺ በይ እንግዲያውስ የምታስተካክዪውን በሴማ በሴማ አድርገሽ ጠብቂ።
እሺ ቶሎ ና።
ደግሞ እያየሽ እያየሽ እያስተዋልሽ።
ኧረ ማንም የለ። ያችን ለፍላፊ ነው አግኝቻት የነበረ ታሪክ ነው። ያቺ ከኛ ጎረቤት
እሷ ደግሞ ጅል አይመስል ተዋል ተዋለሽ ምን እንዳላት።
ሁሌ እንደተከተለች ኧረ እኔ ምንም የለ ከእሷ ጋር ልሂድ
በይ ወዲያ ወዲህ እያየሽ
ቶሎ ና ጌትዬ። ምን ላይ ያስለመድከኝ ና።
ውጪ ከጭቃ።
አዩ ብረቱ፣ አዩ ብረቱ፣ ዘራፍ! እትትትት
አዩ እንዴት ነህ?
ምን ነሽ?
ምንም አልሆንኩ። ከብቱ እንደው አንተ እንደው ማልዳ እንደወጣ አሁን ማነው ማታ ሳይሰበስብ ማልዳ እኮ ወጣሁ እኮ ጠፉኝ እኮ።
እዚህ ክልክል አይደልና ከብት እዚህ ምን ያደርጋል? ዋ
ክልክሉን ያውቃል። እንዲሁ ጠረባ አንሶት ገብቶ
ንስ ዝም ብለህ ሳምማ አንተ ዘውሁን ዝም ብለህ ሳም።
ብለህ ሳም ታዋጀብከኝ በኋላ ማለት ዋ ዋ ዋ ዋ አንተ ልጅ
ይሄኛ አይደለችም እዚህ ጫካ ውስጥ ብቻዋን ምን እያደረሰ
ተው ተው ተው፣ ወዴት ወዴት? እኔ እኮ ነኝ አንተ።
እናንተ ብትሆንስ?
ለካ የልብህን በልብህ እያረክ ነው።
ምን ማለት ነው? የልብህን በልብህ እያረክ ነው ማለት?
ኧረ ተው ተው፣ አየህ ተው ተው፣ እንደ ባዳ ሰው ተው።
ዋ ምንድን ነው ተው?
ለማንም ያላወራሁትን አይደል አሁን ለአንተ የነገርኩህ።
ምንድን ነው የምትለኝ?
እንደው ዝም ብለህ ነው ልብህን አጉል አታልምደው። እኔንም አደይ አደይ አትበለኝ 10 ጊዜ።
ደግሞ
እቺ ልጅ ልብ ቀርቷታል።
ከማን? ኧረ በል ደግሞ እንዲህ ያለ ወሬ ደግሞ እንዳታወራ እንኳ።
ተው ተው።
ከዚች በሽተኛ ጋር ነው ደግሞ አትዋ ያዚች በዚህ ጫካ ብቻዋን ስትንጓለል ዋ እና አንድ ነገር አልጎላትም ብለህ
እና ልብስ ይሰውራል። እንዲህ እኮ ነው የሚያደርግ።
ዋ እኔ ዞሮ ዞሮ ከዚህ ጋር እንዳትነካከኝ። እኔ
አባቷ ምኗ ስትለኝ እኔም አልሰማህ ለዚህ አይደለም ወይ? እሷስ ጫካው እንዴት ትፈራለች? አንተን ታስበች።
ኧረ ወዲያ እኔ ጉዳይ ይህች ልጅ እኔ አያገባኝም። እንደው የራሱ ጉዳይ እንደፈለገ ማለት አያገባኝም።
ተው ተውማ
እንኳን አሁን ነገር እነ መንገታችን አስወጣና ገና ያሮማ አለ። እሷ ደግሞ ሽንኩርቱ ምኑ ምኑ ምንድነው
እኔ ካልሆነ ቤተ እግዚአብሔር ወስጄ እዚያ
ምን መልክ ካልያዘች ስርዓት ከሌላት ምን እቺ ነገስ ባሏ መፍታት ማግባት ግን እኛስ ማሰደቧ ሊቀር አይቀርም እኮ።
አሁንስ ቀረች አይደል ብትመጣ።
አሁን ዛሬ ያየነው ባህሪ ውጭ ቢወጣ እንዲሁ ሰውስ ምን ይለናል? አንቺ ሀገር ውስጥ ምን ይለናል?
ኧረ አይድረስ መሳቂያ ነው እንጂ ምን።
በይ እንትን ብዬ የምመጣበት ጉዳይ አለኝ።
ዋ እንሂድ እንጂ አብረን።
ዘገየች አይደል?
ቀረች እንጂ ደግሞ ቆይ እስኪ ልጥራት። እናንተ ምን እንዲያው ምን በሀገር ውስጥ አለች
ቤታቸው
መጣች መጣች። አሁን ዝም ብለን ቡናው የሚቅርብን እንሂድ። እንደ ጉንፋኑ ነፋሱ ምን እንትን ሲለኝ ጊዜ
እመ መጣሁ። አልሄዳችሁም?
ሰፌዱ ሴት አለን ላምጣ ያልሽው
የምኗ የት ወንድ ነው? የለችም። ገበያ ሀዳ አገሩ ሁላ ሄዷል። በመንገዱ አንድ ሰው የለም። አሁን ወንበዴ ይዝና ያቀምሳችኋል። ሂዱ ተሎ ብር የሚቀማ
ወንበዴያችን
ተው ይተው።
እኔ እኮ ለአንተ ብዬ ነው።
አንቺ ገበያ ልንሄድ ስንል አትልከፊ። እነዚህ ይተውት በቃ።
ምንድን ነው እንደዚህ የሚያደርግሽ? ምን ነሽ ነው? ቆይ እስኪ ነይ ቁጭ በይ እስኪ ነይ እስኪ
መከሪያ
እና እኔ ለአንተ ብዬ ልሂጅ።
ነይ ቁጭ በይ እስኪ ነይ እስኪ ቁጭ በይ ነይ እስኪ ንገሪኝ፣ ምንድን ነው የሆንሽ? ነይ እስኪ አይደለም ኧረ ምንም አላት
ይተው እስኪ ቆይ።
አይደለም እኔ እኮ ለአንተ ብዬ ነው።
ነይ እስኪ
ሂጅ ዋ እኔ ለአንተ ብዬ እኮ ነው እዛ መንገዱ ብዬ ነው።
ይተው ቆይማ ቆይማ፣ ይሄንን አሁን አይደለም አትልከፊን። አንቺ ስንወጣ ቆይ ሂደን ገበያችንን ውለን ስንመጣ ማታ ቁጭ ብለን እናወራዋለን። ይሄዱ አሁን እሱ እኮ ነው ጣል ጣል አድርገው ምን እንደ ልጅ ነው።
ሽመሉን ልስጥህ ባዶ እጅ እንዳትሄድ ብዬ ነው። ዋ
እኔ እሰጠዋለሁ እሰጣቸዋለሁ።
ነይ ስጪ።
አይ ተው ተው።
እናንተ ዘለብሽ
ወይ ግሩ
አንቺ በል ይሄዱ መጣሁ ይሄዱ መጣሁ ይሄዱ እኔ ይዤልዎት እመጣለሁ። ባርኔጣውንም ዱላውን እንዲህ ያደርግሽ አያ ምንድን ነው በቅጥ የማያደርግሽ ነገር?
አንቺም ሂጂ አንቺም ሂጂ።
ኧረ በላሽኝ። እኔስ እንደው ተበላሁ እናንተዬ ቅጥ የለሽም ምን ታደርጊ ነው እዚህ ያደረግሽው?
ወጋሽ
አሁን እሱን
ሰንደላ ጭስ ደግሞ እንጨት ነው እንትን ነው ልለው ነው የነበረ። አሁን ሂጂ
እስቲ በልኩኝ እስቲ ኧረ ወዲያ እስቲ ረጋ በይ አንቺ።
ሰው እኔ ለአንቺ ብዬ ነው።
በዚህ የተነሳ ቤቱን ጥለሽ ደግሞ ይኸውልሽ ሌባ እንዳታዘብሽ።
አልሄድም፣ እቤት ነው እኔ ዳሪ አልሄድም። አሁን ነይማ መሸብሽ። ምን ልስጥሻ?
ኧረ ዘንቢሉን ነው ወይ ጉድ! ኮፊታቸውን የት አድርገውት ነው ደግሞ?
እንኪማ ይህን ሽመሉን ደግሞ ረሳሁት ነው የሚል እንኪ ደህና ዋይ።
ወይ ግሩም አንቺ እንደው ጨቀጨቅ ፈረሱ ምንም ሲያዳክረው ጊዜ
በዚያ እንሂድ እያልኩ ጓሮውን ልፍቀደው
አቋርጠን በጊዜ እንድንመጣ ብዬ እኮ ነው። መንገዱ ደግሞ አጉል
በዚያ እንዲሁ ልሄድ ነው ከተማ እንዲሁ
እንደገና ዳክረሽ በዚያ
እስቲ ሆኜ ምን እንደ እሱ ቦታ አድርገው እኔ ጭቃ እስተ ላይ ድረስ እኮ ተነፈርኩ።
ይልቅ እንደው እኔ ግን እንደው ይልቅ ልጅ ጉዳይ ምንድን ነው ያደርጋት?
እድሜዋ ነው ሌላ አይደለም። እድሜዋ ነው በሽታ አይደለም።
አይመስለኝም። አይመስለኝም። እኔ እንደው አነካከ እንትን አበባልሽ ልሻግሬ ወጣ ሳይል
ረጅም ነው ስንጠራ
ምንድን ነው ግን እንደው እንደዚህ
ብጠራሽ ብጠራሽ በጭቃው ምን ሆናችሁ የመጣችሁ?
በዚህ ጓሮ ልፍቀደው ብሎ ነው አባትሽ። ምንድን ነው
ምን ሆነሽ ነው?
እና ምን የፈለግሽውን ለምን አትናገሪም? እኔ አባትሽ አይደለሁም?
ቆይ እስኪ ተዋት እስኪ ቆይ እስኪ የሴት ጉዳይ ነው።
አንተንማ ሌላ ቀን
ንገሪኝ በይ።
ምን እናት
በይ ሂጂ።
የሚደቆሰው እና እኔ እንዲህ
ሁሉ በይ ሂጂ ሂጂ። አሁን ቤቱን ጥለሽ ክፍት ጥለሽ ኧረ ውሾ ይገባሉ።
ኧረ እንትንሳ እሺ እሺ ሄደ እንትንሳ እንትን
ምንድን
የሳለሁን አይነት አንባረች
እሺ
ታመጭልኛለሽ? ማኮፈሻ
ወይ እድሌ ሂጂ አንቺ ሂጂ ዋ ሂጂ። አሁንስ እንደ አንድ ማን እንደ ቤቱን ጥለሽ ወዲያ ወዲህ እንዳትዪ አመጣልሻለሁ። ሂጂ ዋ አይ ያንን ወተት ውሻ ይደፋውና እደፋሻለሁ እንጃ ነገርኩ። ሮ እናንተ ጌት ልሄድ እናንተ እንዲሁ ዛሬስ ደግሞ እንትን ነው ዕቃ ነው ሴት እንትን
ኧረ እንደው ቅጣቅጣም አልተመቸኝም።
ማበጠሪያና ጠጉሯ ቅባት ነው እንስ ግዢልኛለች
ማለት ፍልስትና እኔን ግዛልኝ ብላ የገዛሁላት
የጠጉሯ ቅባት አሀ ጠጉሯ እንትን ብሎ ይሆናል አኮችሮባት እንደው ድንገት እኔስ ግራ ገባኝ። የት ልሄድ
ይህችን ልጅ ተቆጣጠሪ። እኔ የሆነ ነገር ወይ ጀምራለች አዲስ ነገር አለበዚያ ደግሞ አይ
እኔስ እንደው ልቤ ምን እንትን አለብኝ።
የምታስተካክል ከሆነ አስተካክል።
ፈራኋት እንደ ፈራኋት
ሙሽልቅ አድርጌ ገርፌ በቅጥ አደርጋታለሁ። የአባትነት ልምዴን መቼም እንትን እላለሁ።
ይግረፏት እንግዲህ ማታ ቅም በላይ ከሆነች ምን ሆናለሁ?
ወይ ግሩ እንዲህ እያርበደበተ እንትን የሚላት ምንድን ነው? አደራሽን
እንግዳ አይደል የገባው እናንተ እኔስ
ይበቃል። ደግሞ ለደርሶ መልስ ከበር ነው መታትናለሽ ሳልቀመጥ በቃ አሁን ወደ ሰርጋችን።
አሁን ጨነቀኝ እኮ እንዴት ሆኜ ልቤማ አልሄደልኝ እኮ ልቤማ አልሄደልኝ።
ወይ ተመለሻ። ምን ዘይት ምን ያደርግልሻል? እኔ አመጣዋለሁ ዘይት።
እቱ መላ መላቱዬ መጥቼልሻ ሞረሽ ሞረሽ ብዙ ተኛችበት እንዴ? ሞረሽ ዝም ብላ ነው እንዴት? ጉድ ያደረገች ጉድ አልገባ ያለች ደግሞ ሞረሽ
ማነው አንተ?
ኧረ ከብት እኮ እዚህ መጡብኝና እነሱን ለመመለስ ስል እኮ ነው፣ ሌላ ነገር አይደለም።
አቱን ተደግፈም እንደምትሰራ
ነገስ እኔ በጎችን ነው፣ ሌላ ነገር አይደለም። ነይ
አይ ነግሬሃለሁ፣ ሰብሬ ሰብሬ የምጥል።
ኧረ
ና፣ የት ነው የምትሄድ?
እኔ ነኝ።
አንቺ በማይቀልድ ወጉነት አንቺ
አበበ ነው።
ደግሞ ቁርጥ
አይ
ለዘይት ግብይት ተብሎ
እንዲያማ ለዘይት ነበር። ግን እንዴት ይሄ ፀሐይ የሚሞቀውን ዘይት ጭቃውን ነው የሚሉት ዘይት እየቀላቀሉበት ነው አሉ። ደግሞ ይሄ ቃጭማውንም ምን ሆኖ ደግሞ ያሉት ያን ሁሉ ዘይት እያረጉት ነው።
የለሽም
እኔ ደንበኛ አለኝማ ተቅባሉ
እኔ ኋላ የለሁበትም። አንድ ነገር ሆነ
ተሎ ይዤ እመጣለሁ። ዘይቱ አይደለም ይልቅ እሷ የአረሙን መድኃኒት አይደል ያሉ እሱን ቶሎ ገዝተው መውጫው ጋር እንገናኛለን አብረን ቶሎ እንትን ይበሉ።
ምን ገበያው በይ ኧረ እንትን እንላለን እንገዛው ገዛውና አመጣለሁ።
ወቸው ጉዴ አለመታደል የበለው እንዳይቀርሳ ደግሞ ደረሰች ስል ደግሞ
እኮ ደነቀኝ እሱ እኮ
እንዴት ይቻለኛል?
አንተ እንደዚህ ሆነህ ትደነግጥ ግን
አንቺ ደግሞ አሸፋፈንሽ ራሳቸው
ወደ ውስጥ ልበለው። አዎ ባልዬ እኮ በረሃል እንደው ሄደሃል።
አንቺ አትችል እኮ እንደዚህ ግን እንዳደግ
ደግሞ ምን ሆኖ ላይ ቆይታ ነው?
እንደምን እንደምን ሰነበታችሁ? ደህና ሰነበታችሁ? አማን ሰነበታችሁ?
ከብቱ ሰላም ነው?
ሰላም ነን፣ እግዚአብሔር ይመስገን።
ደህና ነኝ። ደህና ሰነበታችሁ?
እንዴት ሰነበትክ? እንዴት ናችሁ?
ደህና ናት።
ሰላም ነው፣ ሰላም ነን።
ሰላም ናችሁ? ደህና ናችሁ? እንደው ደህና ናችሁ? ጤናችሁ ናችሁ?
ደህና ነኝ።
እንደው ጤናሽ እንዴት ነው?
በማላችሁ
ደህና ነን፣ እግዚአብሔር ይመስገን። እሺ እንደምን ነህ? ደህና ነው ወይ?
ደህና ነው ወይ?
ዋ እንደው እንትን ታግዘኛለህ ብዬ ስፈልግ ስፈልግ ነበር። ደህና ነው ወይ?
ዝም ብሎ ነው ሰውነት
የላቸው ወደ ሰውም ተቀጠሩ ይቅጠሩ እንጂ ታያቸው።
እንግዲህ አግብቶ መገላገል ነው እንጂ
እሱማ የት ይቀራል?
እና እኔስ ብዬ
እሱማ የት ይቀራል?
አንተዬ የሚቀምስ ነገር ግን ቀምሰሃል?
እና እንዴት ነው በሬው አሁን? ያኛውስ ደህና ነው አሉ፣ ይሄኛው ነው እንትን ብሎብህ ምንድን ነው የሆነው?
አሁንማ በግድ ታጥኖ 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 ጠነከረልኝ። አሁን እኮ እያረስኩበት ነው።
እንዴት አንጀት የቁርጥ አለያ፣ እንዴት እንጂ አንጀት የቁርጥ አለያ እንዲያ ታመመ ገደል ገባበት ሲባል እንዲያው ውይ እንዲያ ገራሙ እንደው ያን የመሰለ በሬ እኔ ስታውሽ ተጠቅሜው የለ ያን የመሰለ በሬ እንደው ጉድ ይስፋል።
እሱማ ማን ነበረኝና ግን
ቆይ አዲሱን ስትገዛ አልሞከርከውም? ሳምንት እንዲያው ልዩ ምናምን አልፈተንከው?
ፈተንማ ፈትኜው ነበር፣ ግን በቃ እየዋለ እያደረ ያመጣው ባህሪ እንደው ከኔ ሆበል ስል አልሆንልኝ ብሎ ይሁን ብቻ አላወቅኩትም። እንደው ግራ አጋባኝ የበሬው ነገር። ኋላ ልጁን ጠብቅ ብየው ብሄድ ልጁን ተንግቶ ገደል ያኛውን ጭምራው ይዞ
ያኛውን ጨምሮ አሁን አንተ እንዴት ወጋ? እኔማ መጥቼ እጠይቅሃለሁ መታመሙን ጤና ማደሩን መታመሙን ሰምቼ እንደው ጤና ማደሩን ሳልጠይቅ መቅረቴ እንትን አለ።
መቼ ያደርሳል?
መጣሁ መጣሁ በል እያስጠበቅኳት ነው።
እና አሁን እኮ እንደውም ስፈልግ ነው ያገኘው እግረ መንገድ።
ምን ነው
በል ቤት ስንመጣ እንዳናጣ በዛ ላይም ደግሞ እንዳደነግጥ ሽምግልና ልልክ አስቤያለሁ። ሽምግልና
ማለት በሽምግልና የግቢ ሽምግልና የጋብቻ
የጋብቻ
እና መንገድ ላይ ምንስ ቢሆን መንገድ ላይ የምትነግረኝ እንዴት?
እሱስ ያው እንደው ቤት ስንመጣ ሰተት ብለን እንዳደነግጡ ብለን እንደው ለማዘጋጀት ያክል ነው።
መላቀቅ የላችሁ
እና አሁን እኮ የሚገርም ከተማ ስንከላወስ ቆይቼ ነው የመጣው።
በል እስኪ እኔም
ከተማ ስንከላወስ ቆይቼ ነው የመጣው።
እኔም እየገባሁ ነው። መድኃኒቱን የአረሙን መድኃኒት ላመጣ እኮ መድኃኒት
እኔስ ወረቀቱን አምጣ ብሎኝ ረስቼው እየተመለስኩ አይደል ወደ ቤቴ።
ዋዋ ወረቀት
ወረቀት የሐኪሙ የጣፈልኝ ነበረ።
የአረሙ አይነት ነው።
የአረሙ አይነት። አሁን እሱ ወረቀቱን ረስቼ እንደገና ስንት
አንተ እኔማ ልዤውና እንዴት ያስመልሰኝ ብለህ ኧረ እባክህ
ኧረ ያስመልሳል። ስሙን ታላወቅከው በምን አይቶ ይሰጣል?
መድኃኒት የአረሙን መድኃኒት ብሎ እኮ ወረቀትማ እንዲያማ ሰጠኛል።
እና ወረቀቱን ካልያዝክ አይሰጥህም። በልና ይልቅ ቶሎ ደርሰን እንመለስ።
እሺ ሰላም ናችሁ?
የገበያው
እና እንመለስ ነው የምትለኝ?
እንመለስና ቶሎ አብረን እንመለስ።
ና እንጂ
ቆይ መጣሁ። በይ እንትን ብዬ ነው ወረቀቱን ያስፈልጋል አሉ።
ኧረ
የአረሙ አይነት ወረቀት ያስፈልጋል እኮ ነው።
እና ያስቀመጥክበትን ታውቋለህ።
እዚያ እንትኑ ላይ አስቀምጭልኝ ብዬሽ
ያ የግብርናው ሰውዬ የሰጠህ በል እንግዲህ በል እስኪ እንግዲህ አሁን ልሂድና መግቢያው ላይ ልጠብቅህ እንግዲህ ቶሎ በል በል
እሱን ነው እኮ የምልህ። ወረቀቱን ይዤ እና ደርሰሽ የለ ገዛዝተሽ ዋጋሽን ምናምን አድርገሽ ጠብቂ።
በል በል እሺ።
አይ
ምስ እንግዲህ ዝናቡ ሳይመጣ እንድንመለስ።
እሺ
በልና።
አንቺ እያለሽ አሁን የምን እህል ነው?
አይ እቴቴ ለነገሩ በጠዋት ነው እንትን የሚሉ።
ደግሞ ለእህሉ ነው።
እና ምና
እንግባ እንዴት ወደ ውስጥ አንቺ። አሁን ደግሞ ሊልኩብኝ ሽምግልና ነው። ማን አስበው እንደዚህ ሽምግልና ብሎ የሚናገረኝ። ታዋርደኝ። አሁን እንደው ሽምግልና ሲባል ባህሪዋ እንዲህ በተለወጠበት ሰዓት ችግር ሲመጣ እየተደራረበ ያንን እንዲህ እያባረረ ሰድጄ ደግሞ ሊልኩብኝ ነው። እንዴት ነው የከበደ ሽማግሌ ሊያመጡብኝ ነው? ሽምግልና ብለው ዞሮ እንግዲህ እግዚአብሔር የሚያመጣው መቀበል ነው። ሆነም ሆነ ካልሆነም አልሆነም። ምን ልጅቱ እንደሆነ ሰሞኑን ባህሪዋ ተለወጠ እንጂ መልካም ነው።
ይሻላል ይሻላል።
እንግባ እንደ ልባችን እንግባ።
እሺ ና። ኧረ ያዘው፣ ለምንም ለምንም ያዘው እስኪ።
አልማታበት
ና ተወው በቃ። ማን ነው?
እኔ ነኝ። እንትን ወረቀት ጠፍቶኝ ነው። እኔስ ምን እዚህ ጋር ደግሞ ጎመኑ ምን ፈልጦ ነው?
ምን ሆነዋ?
ልጉም ምንድን ነው
ቤቱን እያሰናዳሁ ነው። እንትን ነው ቤቱን ነው ቤቱን።
ምንድን ነው ጎመኑ? ምን ነሽ ነው?
መጣ። ቤቱን ሸጋ ሸጋ ላድርገው ብዬ ሸጋ ሸጋ እያደረኩት ቤቱን።
አንቺ ምንድን ነው እንደዚህ የሚያደርግሽ? ምን ነሽ ነው?
ቤቱን ሸጋ ሸጋ አድርጌ ቅድም ቡናውን አባክኜ ልኪያችሁ ብዬ ሆዴን ጭንቅ ጭንቅ።
ምንድን ነው እንዲህ የሚያቅለበልብሽ? አንቺ ምንድን ነው እንደዚህ የሚያቅለበልብሽ?
ስሞትልህ ስሞትልህ አብ እንደው በጻድቁ ይዤ አብ።
ምንድን ነው እንደዚህ የሚያደርግሽ? በሽታ ነው ወይ? ንገሪኝ።
እሺ እሺ እሺ።
ምንድን ነው እንደዚህ የሚያደርግሽ?
በገብርኤል በገብርኤል እንደው በማርያም እንደው አባ እኔ እሺ እሺ እሺ።
ጎመኑን ቀንጥሰሽ አላግባብ እንደዚያ ታደርጊያለሽ። አንድ ቢሉሽ ደግሞ በቆሎ ማሳ ገብተሽ የማይሆን ነገር ታደርጊያለሽ።
እሺ እሺ እሺ። ምንም አላረግም። ተንግዲህ ምንም ይኸው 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 ምንም አላረግም። ምንም ይኸው ተንግዲህ በቃ ይኸው ቁጭ።
ሁለተኛ ይኸውልሽ እኔ ነግሬሻለሁ። ቅልብልብ ነገር ካላቆምሽ
በቃ ቁጭ አልኩ ቁጭ።
አብዬ ይሙት የምምርሽ እንዳይመስልሽ። አብዬ ይሙት የምሬ ነው። ምን ያቅለበልባታል እዚህ እንደ እንትን ወይ ግሩ ወዲህ ተጋበይ፣ እዚህ ወደዚያው ተነሽ፣ ከእሱ ከተቀመጥሽበት እዚያ በስነ ስርዓት ተቀመጭ። እዚያው ተቀመጭ አልኩሽ።
እዚህኛው እዚህኛው።
ምን እዚህ እንዲሁ አንድኛሽን ዋ መሬት ለቃ ወረቀቱን እናትሽ የት ነው ያስቀመጠችው? የአረም ባለፈው ከግብርና ያመጣሁት።
የትኛው ነው?
እንዲያ ስር ያለውን ነው የምልሽ።
እኔ እንጃ። እሷ የለ የምታስቀምጠው እኔ አላየችውም።
አሁን ሰሞኑን ያመጣሁትን ከግብርና ያመጣሁት
አላየሁትም።
እንዲህ የምትቅለበለቢው ነገር ግን አልገባኝም፣ በሽታሽ አልገባኝም። አንቺን ግን እስቲ እንደው ወይ ግቡ አስቀምጠዋል። የት ነበር ያደረገችው?
እኔ ምንም አላልኩም።
ጉዳዩ የት ነው ያደርገው ነው የምልሽ። ወዲህ ነበር አስቀምጠው ነበር።
አገኘኸው? እንዲሁ በቁጧ ላነጥፈው።
አይ አቀበለኝ ወረቀቱን ምን ሰው አለ እዚህ?
ጌታ እዚህ ነው። እኔ አለሁ እኔ አለሁ።
አንቺም አለሽ።
ወረቀቱን
እንትን ነው ጉብተው።
በስመ አብ ወወልድ ወመንፈስ ቅዱስ። ኧረ